የሚጮኸው ሰላማዊ ወንድምህ ነው። ሰከን በሉ፣ ህዝቤን ተውት፣ ድምፁን ስሙት፣ አትግደሉት።
ክፍል 5.1። ጠቅላይ ሚኒስትር ኃይለማርያም እና የኢህአዴግ መዳከም። በ1997 ዓመተ ምህረት ሀገር አቀፍ ምርጫ ከ40% በላይ የብሔራዊ ፓርላማ መቀመጫዎችን ሲያጣና በከተማዎች ምርጫ ሁሉንም መቀመጫዎች ሲነጠቅ በህወሓት የበላይነት የተያዘው የገዢው ጥምረት ኢህአዴግ ተጨማሪ ሥልጣንን ለማረጋገጥ አባልነቱን በ10 እጥፍ ጨምሮ ነበር። ከፌዴራል እስከ ክልሎች ያሉ የመንግሥት መዋቅሮችን እና ሁሉንም የህብረተሰብ ክፍሎች ውስጥ አባላቱ መሪ ሚና እንዲኖራቸው በማድረግ የኢትዮጵያ መንግሥታዊ መዋቅር ከላይ እስከታች ተቆጣጥሮ ነበር። ፓርቲው ራሱን ከመንግሥት ጋር በመዋሃድ በፓርቲ እና በመንግሥት መካከል መኖር የነበረበትን ድንበር እስከ ማጥፋት ደርሶ ነበር። በአራት ፓርቲዎች የገዢው ፓርቲ ጥምረት ውስጥ በሚኒስትሮች ምክር ቤት፣ በጸጥታ ኃይሉ እና በብሔራዊ ጦር ከፍተኛ የሥልጣን ቦታዎች ላይ የበላይነቱን የያዘው ህወሓት እና ሟቹ ጠቅላይ ሚኒስትር ነበሩ። እንዲህ ያለው የኃይል አለመመጣጠን ሌሎቹን ሦስት ፓርቲዎች በተለይም የኦሮሞን ብሔረሰብ የሚወክለውን ፓርቲ ያስከፋ ነበር። ይህ ሽኩቻ በኢህአዴግ ውስጥ ከ20 ዓመታት በላይ ያስቆጠረ ቢሆንም በጠቅላይ ሚኒስትር መለስና ህወሓት ፓርቲያቸው ጠንካራ አመራር በቁጥጥር ስር ውሎ ነበር። የመለስ ያልተጠበቀ ሞት የሥልጣን ሽኩቻው እንደገና እንዲጎለብት ዕድል ይከፍታል። በመለስ ዜናዊ ምትክ ጠቅላይ ሚኒስትር ሆነው በፓርላማ የተመረጡት ኃይለ ማርያም የመለስን ዕቅድ ለማስቀጠል ያላቸውን ቁርጠኝነት ቢገልጹም ሟች የጀመሩትንና የመሩትን የማስቀጠል ሥልጣን አልነበራቸውም። አቶ ኃይለ ማርያም በቀድሞ ጠቅላይ ሚኒስትር ስር ለ2 ዓመታት ብቻ የውጭ ጉዳይ ሚኒስትር እና ምክትል ጠቅላይ ሚኒስትር ሆነው ያገለገሉ ቢሆንም ስር መሠረታቸው ከፖለቲካ ሆነ ከትጥቅ ትግሉ ሳይሆን ከዩኒቨርሲቲ ከመምህርነት የመጡ ነበሩ። ከ1967 እስከ 1983 ዓመተ ምህረት በተካሄደው ወታደራዊውን መንግሥት ለመጣል በተደረገው ጦርነትም ሆነ ከዚያ በፊት በነበረው አብዮታዊ ፖለቲካ ውስጥ ግንባር ቀደም ከነበሩት ታጋዮች ጋር አብረው አልነበሩም። ኃይለማርያም ሙሉ በሙሉ የመምራት ሥልጣን ሳይኖራቸው ለ5 ዓመታት ተኩል የጠቅላይ ሚኒስትሩን ቢሮ ይዘው በመቆየታቸው በኢህአዴግ ውስጥ በህወሓት መሪ ጥላ ስር የነበሩት የአማራ፣ የኦሮሚያ እና የደቡብ ሕዝቦች ፓርቲዎች በራሳቸው መንገድ እንዲሄዱ እና ከህወሓት ነፃ እንዲሆኑ ያስችላቸዋል። ሀገሪቱም በተለያዩ ሕዝባዊ አመጾች እና የጎሳ ግጭቶች መተረማመስ ትጀምራለች። የአቶ ኃይለ ማርያም የሥልጣን ዘመን አንድ ዓመት ሳይሆነው ቢያንስ 4000 ተቃዋሚዎች በአዲስ አበባ ሰላማዊ ሰልፍ ወጥተው ሥራ አጥነትንና ሙስና በመቃወም የፖለቲካ እስረኞች እንዲፈቱ ይጠይቃሉ። ሚያዝያ 2006 ዓመተ ምህረት ዋና ከተማዋን አዲስ አበባን ወደ የኦሮሚያ አንዳንድ አካባቢዎች ለማስፋፋት መንግሥት ያቀደውን ዕቅድ በመቃወም በርካታ ሕዝባዊ ተቃውሞዎች ይጀምራሉ። በኦሮሚያ ክልል በሚገኙ በርካታ ዩኒቨርሲቲዎች ከፖሊስ ጋር በተፈጠረ ግጭት በትንሹ 11 ተማሪዎች ይገደላሉ። ምንም እንኳን መንግሥት ዋና ከተማዋን አዲስ አበባን ወደ ኦሮሚያ አካባቢዎች ለማስፋፋት ዕቅዱን እንደሚተው ቢገልጽም፣ በነሐሴ 2007 ዓመተ ምህረት በፖሊስ እና በጸረ መንግሥት ተቃዋሚዎች መካከል በተፈጠረ ግጭት 50 የሚጠጉ ሰዎች ይገደላሉ። በዚሁ ዓመት በጥቅምት ወር የኢሬቻ ሃይማኖታዊ በዓልን ለማክበር በተሰበሰበ በሺህ የሚቆጠር ሕዝብ መሃል ጸረ መንግሥት ተቃውሞ ለማስነሳት የሞከሩ ቡድኖችን ለመበተን ፖሊስ አስለቃሽ ጭስና የማስጠንቀቂያ ጥይት ከተኮሰ በኋላ በተነሳው ግርግርና የድንጋጤ ርብርብ የ52 ሰዎች ሕይወት ያልፋል። በመቶ የሚቆጠሩ ይቆስላሉ። በቢሾፍቱ እና አምቦ ከተሞች በጸጥታ ኃይሎች እና በተቃዋሚዎች መካከል ያለው ግጭት እስከ ማግስቱ ድረስ ይቀጥላል። በሌሎችም ከተሞች ይስፋፋል። መንግሥት ከአንድ ዓመት በላይ የቆየ ብሔራዊ የአስቸኳይ ጊዜ አዋጅ ይደነግጋል። ይሁን እንጂ የማርሻል ሕጉ በጥቅምት 2010 ዓመተ ምህረት በኦሮሚያ ክልል ወሊሶ ከተማ መንግሥትን በመቃወም ከ15,000 በላይ ሰዎች ሰላማዊ ሰልፍ እንዲያደርጉ አላገዳቸውም ነበር።
በዚህ ወር በኦሮሚያ ክልል በአምቦ ከተማ የስኳር እጥረትን በመቃወም ዋናውን መንገድ ዘግተው በነበሩ ተቃዋሚዎች ላይ ፖሊስ ተኩስ ከፍቶ በርካታ ሰዎች ይገድላል። በሁከቱና በሰልፉ ላይ የተሳተፉ በሺዎች የሚቆጠሩ ተቃዋሚዎችን ፖሊስ በቁጥጥር ስር ያውላል። በኦሮሚያ ክልል የተቀሰቀሰው ተቃውሞ ኦሮሞ ባልሆኑ ብሔር ተወላጆች ላይ ያነጣጠረ ሲሆን፣ ይህም ለበርካቶች ሞትና ለንብረታቸው ከፍተኛ ውድመት ምክንያት ሆኗል። ይሁን እንጂ በጥር 2010 ዓመተ ምህረት ጠቅላይ ሚኒስትሩ በሀገሪቱ ባለፉት ዓመታት ባስከተለው ሁከት ተሳትፈዋል በሚል ታስረው የነበሩ በሺዎች የሚቆጠሩ የፖለቲካ እስረኞች ለመፍታት ማቀዳቸውን ያስታውቃሉ። ለዓመታት የዘለቀው ተቃውሞ እና ግርግር ውሎ አድሮ ኃይለማርያም በየካቲት 2010 ዓመተ ምህረት የሥልጣን መልቀቂያ ደብዳቤ እንዲያስገቡ ቢያስገድዳቸውም የሥልጣን ርክክቡ እስከሚደረግ ድረስ ለተወሰኑ ሳምንታት ሥልጣን ላይ ቆይተው ነበር። ሙሉውን ዘጋቢ ፊልም በዶክተር ታሪኩ አማረ YouTube channel ላይ ማግኘት ይችላሉ።